ምን ሆኜ አንዬ? ኧረ ተኝቻለሁ።
አትዋሸኝ አባዬ፣ አይንህ እኮ በደንብ ያስታውቃል።
ምን ላድርግ አንዬ? አንቺ እንደዚህ እየተሰቃየሽ እንዴት አስችሎ ልተኛ?
እንዴ እኔ ምን ሆንኩኝ? ለምን ትጨነቃለህ?
ምን ያልሆንሽው አለ? ብቻ እግዚአብሔር ይድረስልሽ።
አባዬ አንተ እኮ ዝም ብለህ ነው የምትጨነቀው። ደግሞ ሁሉም ነገር ለበጎ ነው ትለኝ የለ?
አዎ ልጄ፣ እሱማ ለበጎ ነው።
በቃ ይህንንም ለበጎ ነው ብለን እንቀበለው። አሁን ብቻዋን ናት አባዬ፣ ሄደን እንጠይቃት።
እሺ እሺ፣ ነይ እንሂድ እንጠይቃት። ነይ።
ሰላም ጤና ይስጥልኝ ውድ የኖላዊ ድራማ ቤተሰቦች እንዴት ናችሁ? እንዲሁም የሰብላይቱ ቤተሰቦች እንዴት ከረማችሁልኝ? ኖላዊ ድራማ አሁን ላይ ከረር እያለ መጥተዋል። ፖሊሶቹም ገብተውበታል። ምርመራም ተጀምረዋል። እንግዲህ ወይዘሮ ሜላት ሆስፒታል ከገባች ጊዜ ጀምሮ ወደ እነሱ ቤት ፖሊሶች ወደ ድራማው ገብተዋል ማለት ነው። ከዛ በፊት ግን ፖሊስ የሚባል እዛ ድራማ ላይ አናይም ነበረ። እንግዲህ የተምቹ አጎት በድብቅ ወይዘሮ ባዩሽን ይከታተላት ነበረ። እርግብ ከማን ጋር እንደምትሰራና ማን እያገዛት ይህን ሁሉ ነገር ልታደርግ እንደቻለች። ምክንያቱም እሷ ሀናን በፍጹም አታውቃትም። ድንገት ግን የሀናን ሕይወት ሰርቃ እዛ ቤት መገኘቷ ለሁሉም ሰው አልተዋጠለትም ነበረ። በዛም የተነሳ በመጨረሻም ግን የተምቹ አጎት ይህን ነገር እየተከታተለው እያለ በአንዴ ነገሮች ተበላሹና እንግዲህ ድንገት ሀናም ምርመራ አደረገች፣ እርግብም ከቤት ጠፋች፣ ወይዘሮ ሜላትም አደጋ ደረሰባትና ነገሩ ለጊዜው ተትቶ ነበረ። እና እንግዲህ ወይዘሮ ሜላት ሆስፒታል ከገባች ከተመታች ጊዜ ጀምሮ እርግብ ጠፍታለች። የት እንዳለች አይታወቅም። በፎቶዋ እንኳ የተበትኖ እንዳትፈለግ ፎቶ የሚባል ከሁሉም social media ላይ አጥፍታለች። ሌላው ቀርቶ ለምትወደው ለፍቅረኛዋ እንኳ ደውላ ወይ ደብቀኝ ወይም ደግሞ እንደዚህ ነው ብላ ጉዳዩን መናገር አልፈለገችም። ዝም ብላ ትጠፋለች። አክስቷ ደግሞ በእግር በፈረስ እየፈለገቻት ነበረ። ምክንያቱም ይዛው የሄደችውን ወርቅ ብቻዋን እንዳትጠቀመው ልትካፈላት ስለፈለገች ነው። እንግዲህ እንደሚታወቀው ወይዘሮ ባዩሽ እርግብን ሜላት ቤት ስታስገባት ገንዘብ በጠየቀቻት ቁጥር እዛ ቤት የገባሽው ወይዘሮ ሜላትን በማንኪያ ገንዘብ እየጠየቅሽ እንድትኖሪ ሳይሆን በአካፋ ይዘሽ እንድትወጭ ነው። ስለዚህ ድጋሚ እሷን ገንዘብ እንዳትጠይቂ በማለት እንግዲህ እርግብን ታስፈራራት ነበረ። በመጨረሻም እርግብ የመጨረሻውን ለራሷ ብር ለመስጠት ወይዘሮ ሜላት ነገሩ ግራ እየገባት ብር ስጭኝ እያለ ስላስቸገረቻት ለባዩሽ ነግራት ነበር ይህን ነገር። እና እንግዲህ እሷ በአካፋ ነበር ከዛ ቤት ገንዘብ ይዛ መውጣት የፈለገችው። ነገር ግን ያሰበችው ያቀደችው ሳይሆን ነገሩ ሁሉ የተገላቢጦሽ ይሆንባታል። እንግዲህ ጭራሽ የገዛ ጓደኛዋን በገዛ እጇ ልትገል ትነሳለች። እርግብም እንግዲህ ያን ወርቅ ይዛ ትሰወራለች። ለወይዘሮ ባዩሽ ይሄ በጣም ከባድ ነገር ነው። ምክንያቱም እሷ ያቀደችው ብዙ ነገር ነበረ። የሜላት የሆነ ነገር መውረስ ነበር በእርግብ በኩል። እሱ ነገር ሳይሳካ ቀርቶ ማንነቷ ይጋለጥባታል ማለት ነው። እና እንግዲህ አሁን ላይ እሷን በእግር በፈረስ በመፈለግ ላይ ትገኛለች። ምክንያቱም ያን ነገር ለመካፈል ነው። በዚህ የተነሳ ደግሞ ተምቹ እሷ ትጠፋበትና እሷን ለማግኘት አክስቷን እየተከታተላት ነበረ ወይዘሮ ባዩሽን ማለት ነው። ባዩሽ ታውቃለች ብለው ስላሰቡ ነው የሚከታተሏት። እና እንግዲህ በዚህም አጋጣሚ ወይዘሮ ሜላት ወደ ቤቷ ትሄዳለች ማለት ነው። ሀናም ከእናቷ ጋር ነው ያለችው። አሁን ላይ ሀና አባቷን ረስተዋለች። አባቷ ምን እየሆነ እንደው ምን ይበላ ምን ይጠጣ የምታውቀው ታሪክ የለም። ምክንያቱም አባትየው ሀናን ካገኛት ዘመን ጀምሮ ከሀና ተለይተው አያውቁም። እያንዳንዱን ነገር ከእሷ ጋር ነው የሚያደርጉት። ነገር ግን አሁን ላይ ብቻቸውን ምግብ አይበሉም። ሁልጊዜ ስለ ልጃቸው ያሰቡ ያለችበት ሁኔታን ብቻ ሳይሆን አንድ ቀን ትታይ ትሄዳለች በዚህ አይነት እያሉ ማለት ነው። እሷም እንግዲህ አባቷን ጣል ጣል አድርጋቸዋለች። በእሷም መፍረድ አይቻልም። አእምሯ busy ሆኖ ነው። ነገር ግን አሁን ላይ እዛ ቤት ያለውን ነገር ትታ ወደ አባቷ መሄድ አለባት። ልክ ይህን ነበር አባትየውም ሲፈራ የነበረው። የሆነ ጊዜ ቤተሰቦች እንደሆኑ ስታቂ ትተሽኝ ትሄጃለሽ ያሉት ለዚህ ነበረ። አሁን ላይ ሀና እናቷ ላይ ትኩረቷን እነሱ ላይ ትኩረቷን ስላደረገች አባቷን ትተዋለች።
አቶ ኖላዊ ደግሞ ይሄ አይገባቸውም። በእርግጥ ነው ወይዘሮ ሜላት ልታስታውሳት ግድ ይላል። ነገር ግን ከአባቷ በፍጹም ወይዘሮ ሜላት ልትበልጥ አትችልም። ከአቶ ኖላዊ ልትበልጥ አትችልም። በቃ አቶ ኖላዊ ነው አባቷ። ምንም ማንም ቢሆን ማለት ነው የፈለገ ወላጆቿ ቢሆኑ የአቶ ኖላዊን ያክል ነገር ሊሆኑ አይችሉም። ምክንያቱም ይች ልጅ ጠፍታ ህይወታቸውን ሰጥተው ያኖሯት ያሳደጓት አባት ናቸው። እሳቸው ናት ይች ልጅ ዛሬ ልጅ ብለው ለመጥራት እነሱ ራሱ ለማግኘት የዚህ ሰውዬ ትልቅ እንትን አለበት እና ሀና አባቷን ጣል ጣል አድርጋለች። አሁን ላይ እናቷ ላይ ነው ትኩረት ያደረገችው፣ ልታስታውሳትም ስለምትፈልግ ነው። ነገር ግን የነገር አቶ ኖላዊን ትንሽ እየረበሻቸው ያለ ይመስለኛል። በሌላ ዜና ደግሞ ወይዘሮ ባዩሽ እርግብን እየፈለገች ልታገኛት አልቻለችም። እርግብ ግን በራሷ ጊዜ ተምቹን አግኝተዋለች ማለት ነው። እርግብ ከተደበቀችበት ከደበቋት ሰዎች ቤት ወጥታ ማክስ ለብሳ እየዞረች እንዲሁም ደግሞ ኮፍያ ለብሳ እየዞረች ትገኛለች ማለት ነው። ወጥታለች። ነገር ግን በመጨረሻም እንግዲህ ከተምቹ ጋራ ተደዋውለው ተገናኝተዋል ማለት ነው። በዚህ አጋጣሚ ተምቹ እሷን በጣም ነው የሚወዳት፣ እየፈለጋትም ነበረ። በጣም ከእሷ ፍቅር ይዞታን የተሟዘዘ ነው። እንግዲህ እሷን ሲያገኛት ወንጀለኛ እንደሆነች እና በፖሊስ የተፈለገች እንደሆነ ያውቃል። ነገር ግን አሳልፎ የሚሰጥ አይመስለኝም፣ የሚደብቃት ይመስለኛል። አሁንም የእርግብ ወደ ፖሊስ ጣቢያ መሄድና እጇን ብትሰጥ ወይም ደግሞ ማንነቷን ወስዳ ለፖሊስ ብታሳይ ማለት ነው፣ እንደው በፖሊስ ራሱ ብትያዝ ያን ያክል ወንጀል ብዙ ወንጀል የሰራችው ወንጀል የለም። እስር ቤት እንድትኖር የሚያደርጋት መጥፎ ወንጀል አልሰራችም። ስለዚህ እሺ ብላ እጇን በራሷ ፈቃድ ብትሰጥ መልካም ነው እላለሁ። ምክንያቱም መጥፎ ነገር ስላልሰራች ነው። ለምሳሌ እዛ ቤት እንድትገባ ያደረጋት ሰው ወይዘሮ ባዩሽ እና የግብረ አበሮቿ ናቸው እንጂ እርግብ በራሷ የምታውቀው ታሪክ የለም። ከክፍለ ሀገር አምጥታ እሷ ቤት ካስቀመጠቻት በኋላ ሀና የወይዘሮ ሜላት ልጅ እንደሆነች ስለጠረጠረች በብዙ ነገር እንግዲህ አባቷን ተከታትላ ቤታቸውን ካወቀች በኋላ ነው በዱርዬዎች ተምቹ ዱርዬ ነበር ያኔና እንግዲህ ተለውጧን አሁን ላይ በእርግጥ እና እንዲሰርቅላት ትነግረዋለች ማለት ነው። እንግዲህ ታሪኩ ይሄ ስለሆነ ማለት ነው። እርግብም የተሰረቀውን ፎቶ ተሰጣት። ልጅ ነኝ ብለሽ ብቻ ግቢ ነው የተባለችው። ስለዚህ ያን ያክል ተጠያቂ የምትሆነው በወሰደችው ወርቅ ብቻ ነው። ያን ወርቅ ከመለሰች ከዛ ውጭ እሷ የምትጠየቅበት አንዳችም ወንጀል አለ ብዬ አላስብም። ስለዚህ እጇን ለፖሊስ ብትሰጥ የወይዘሮ ሜላት ጥላቶች በቀላሉ ይታወቃሉ። እሷም ወይዘሮ ባዩሽ እንደሆነች ይታወቃል ማለት ነው። ከወይዘሮ ባዩሽ ሁሉም ሰው ይጠነቀቃል። ይህን ነገር ግን እያወቀ እሷን ቢደብቃት ወይዘሮ ባዩሽ በተደጋጋሚ ጥፋት እንድታጠፋ ጊዜ መስጠት ነው የሚሆነው ማለት ነው። እና እንግዲህ እሷ እሱን በጣም ነው የምትወደው። በእሷ ቤት ተምቹ ከአሜሪካን የመጣ ዘሪሁን የሚባል ሰው ነው። በእርግጥ ዘሪሁን ስሙንና ህይወቱን ዋሽቷታል ማለት የሚኖረውን life አኗኗሩ ህይወቱን ብላችሁ ማለት ነው። እና ደግሞ ስሙን እንግዲህ ደብቋታል ማለት ነው። የእሱ ያልሆነ ስም ይዞ ነው የቀረባት። ወደፊት አሜሪካ ሊሄድ ይችላል። ነገር ግን አሁን ባለበት አሜሪካ የሄደ ሰው አይደለም። በሌላ በኩል ደግሞ የተምቹ አጎት ዘሪሁን ማለት ነው። አቶ ዘሪሁን ትክክለኛ ስማቸው መርማሪው ማለት ነው። ዓለም አቀፍ የወንጀል ምርመራ መሪ ናቸው የእሱ አጎት። እና እንግዲህ የእሱ አጎት አሁን ላይ ወይዘሮ ባዩሽን እየተከታተሏት ይገኛሉ። ምናልባት ከፖሊሶቹ ቀድመው እነሱ በቁጥጥር ስር ሳያውሏት አይቀሩም። ምክንያቱም ስለ ወይዘሮ ባዩሽ በጣም ብዙ መረጃ ስላላቸው ማለት ነው። እና እንግዲህ የተምቿ አጎት አሁን ላይ ወይዘሮ ሜላትን መውጫ መግቢያዋን ከማን ጋር እንደምትገናኝ ምን እንደምታደርግ እየተከታተሏት ይገኛሉ። ድንብላል ወይዘሮ ሜላት ወደ ቤት ከመጣች በኋላ እንደማታስታውስ እና የማስታወስ ችሎታዋን እንዳጣች በፍጹም አታውቅም ነበረ። ነገር ግን ወደ ቤት ስትመጣ ወይዘሮ ሜላት አንቺ ማነሽ ትላታለች ድንብላልን ማለት ነው። ድንብላልም እንግዲህ በምታዩት መልኩ ተስፋ በመቁረጥና በማዘን ስታለቅስ እናያታለን። በጣም ሆደ ቡቡና መልካም ሴት ናት ድንብላል ማለት።
እና እንግዲህ እንደዚህ በሚያሳዝን ሁኔታ ስታለቅስ በጣም ነው ልብ የምትነካው። እሷንም ስላላወቀቻት ነው፣ ማንነሽ ብላ ስለጠየቀቻት ነው ድንብላል የምታለቅሰው። እና የኔ ተወዳጆች እንግዲህ ኖላዊ ድራማ አሁን ላይ ትንሽ ጠንከር ያለ ከበፊቱ እየመጣ ነው ማለት ነው። ያው እውነት ስትወጣ ያው በቀላሉ አይደለም፣ ብዙ ዋጋ ያስከፍላል። እና እንግዲህ እርግብ ግን ቤት ውስጥ ከዚህ በላይ ሰዎችን ሳትጎዳ እዛ ቤት ስለወጣች በጣም መልካም ነው። እኔ ግን ፈርቼ ነበረ። አንዳንዴ ገንዘብ በጣም ከባድ ስለሆነ ሰው ለገንዘብ ሲል ብዙ እርቀት ስለሚጓዝ ማለት ነው። ነገር ግን በቀላሉ እንደውም ያልታሰበችው ወይዘሮ ባዩሽ ናት ሰው ላይ አደጋ ያደረሰችው። እና እንግዲህ በቅርቡ እርግብ በቁጥጥር ስር መዋሉ አይቀርም። እርግብ ደግሞ ወይዘሮ ባዩሽን አሳልፋ ትሰጣለች እንጂ በተለይ ማንም ሰው ስለ ወይዘሮ ባዩሽ ማንነት ማወቅ አይችልም። ሜላትን ድጋሚም ልትጎዳት ትችላለች። እና እኔ ተወዳጆች እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁኝ። እኔ ግን ከዚህ ቪዲዮ ላይ የሆነ ነገር ማለት ፈለግኩኝና የአቶ ዘሪሁን የቆመበትን ካያችሁ ማለት ነው፣ በጣም ብዙ ጊዜ የማየው ሰዎች የቆሙበት ጀርባ ላይ ደላላ የሚል ስልክ ቁጥር ያለውና ተገርሜ ነው። በጣም በጣም ብዙ ጊዜ የማየው ሰዎች የሚቆሙበት ቦታ ላይ እንደዚህ አይነት ጽሁፎች ያለውና ምን ጉድ ነው ብዬ ነው። በእርግጥ ከድራማው ጋር የሚያገናኘው ነገር የለም። ትዝብቴ ልንገራችሁ ብዬ ነው። እና የኔ ተወዳጆች በሌላ በአዲስ ቪዲዮ እስከምንገናኝ እወዳችኋለሁ። መልካም ጊዜ። Bye bye።